ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. በቁርአን ከተገለጹት የአላህ ስሞች አንዱ አልወዱድ ሲሆን ትርጉሙ ወዳድ ወይም አፍቃሪ lover ማለት ነው። በተለያዩ የቁርአን አንቀጾች እንዲህ ተብሏል። ጌታችሁንም ምህረትን ለምኑት፣ ከዚያም ወደ እርሱ ተመለሱ፣ ጌታዬ አዛኝ ወይም ወዳድ ነውና አላቸው። ሱረቱ ሁድ አንቀጽ 90። በሌላም አንቀጽ እርሱም ምህረተ ብዙ ወዳድ ነው ይላል። ሱረቱል ቡሩጅ አንቀጽ 15። ነጥብ 1፣ አላህ ስብሓንሁ ወተዓላ የሚወደው። አላህ የሚወደው እነማን ነው ስንል አላህ የሚወደው ትክክለኞችን፣ አስተካካዮችን፣ ጥንቁቆችን፣ በራሱ ላይ ተመኪዎችን፣ በትክክል ፈራጆችን፣ በጎ ሰሪዎችንና ትዕግስተኞችን ነው። ነጥብ 2፣ አላህ የሚጠላው። አላህ የሚጠላውስ እነማንን ነው ስንል አላህ የሚጠላው ኩራተኛን፣ ጉረኛን፣ ከዳተኞችን፣ አባላሺዎችን፣ ወሰን አላፊዎችንና በዳዮችን ነው። አላህ አፍቃሪ ነውና በአማኞች መካከል ፍቅር፣ ሰላም፣ መግባባት እንዲኖር ይፈልጋል። በሱረቱል ሑጁራት አንቀጽ 9 ላይ ምን ይላል? ከምዕመናንም የሆኑ ሁለት ጭፍሮች ቢጋደሉ በመካከላቸው አስታርቁ። ከሁለቱ አንደኛይቱም በሌላይቱ ላይ ወሰን ብታልፍ ያችን ወሰን የምታልፈውን ወደ አላህ ትእዛዝ እስክትመለስ ድረስ ተጋደሉ። ብትመለስም በመካከላቸው በትክክል አስታርቁ፣ በነገሩ ሁሉ አስተካክሉ፣ አላህ አስተካካዮችን ይወዳልና። አሁንም በሱረቱል ሑጁራት አንቀጽ 10 ላይ ምዕመናኖች ወንድማማቾች ናቸው፣ በሁለቱ ወንድማማችሁም መካከል አስታርቁ፣ ይታዘንላችሁም ዘንድ አላህን ፍሩ። አሁንም በሱረቱል ሑጁራት አንቀጽ 12 ላይ ምን ይላል? እናንተ ያመናችሁ ሆይ ከጥርጣሬ ብዙውን ራቁ፣ ከጥርጣሬ ከፊሉ ኃጢአት ነውና፣ ነውርንም አትከታተሉ፣ ከፊላችሁም ከፊሉን አይማ። አንደኛችሁ የወንድሙን ሥጋ የሞተ ሆኖ ሊበላው ይወዳልን? መብላቱን ጠላችሁትም፣ ሐሜቱንም ጥሉት፣ አላህንም ፍሩ፣ አላህ ጸጸትን ተቀባይ አዛኝ ነውና። አላህ አፍቃሪ ነውና በጎረቤት መካከል ፍቅር፣ ሰላም፣ መግባባት እንዲኖር ይፈልጋል። አላህ ስብሓነሁ ወተዓላ በሱረቱል ሙምተሒና አንቀጽ 8 ላይ ምን ይላል? ከነዚያ በሃይማኖት ካልተጋደሏችሁ ከሀገሮቻችሁም ካላወጧችሁ ከሃዲዎች መልካም ብትውልላቸውና ወደ እነርሱ ብታስተካክሉ አላህ አይከለክላችሁም፣ አላህ ትክክለኞችን ይወዳልና። ቀጣዩም አንቀጽ እንዲህ ይላል። አላህ የሚከለክላችሁ ከነዚያ በሃይማኖት ከተጋደሏችሁ ከቤቶቻችሁም ካወጧችሁ እናንተም በማውጣት ላይ ከረዱት ከሃዲዎች እንዳትዋደዷቸው ብቻ ነው። ወዳጅ የሚያደርጓቸውም ሰዎች እነዚያ እነርሱ በዳዮች ናቸው። ማጠቃለያ፣ ስለ ፍቅር ቁርአን የሚለውን በግርድፉና በሌጣ ካየን ዘንዳ ይህን ነጥብ ያነሳሁበት ከክርስቲያኖች ጋር ስንወያይ የመጽሐፍ ቅዱስ አምላክ አፍቃሪ ነው፣ ነገር ግን አላህ አፍቃሪ አልተባለም ብሎ በመሰለኝና በደሳለኝ ለተናገሩበት ቅጥፈት ከላይ ያለውን መልስ ለመስጠትና በመቀጠል የመጽሐፍ ቅዱስ አምላክ ሁሉን ይወዳል፣ የሚጠላው ኃጢአትን እንጂ ኃጢአተኞችን አይደለም በማለት አንብበው ባላረጋገጡትና መሬት ባልረገጡበት ነገር ሲዘላብዱ ነው። እግዚአብሔር የሚጠላቸው ሰዎች ማስረጃ በቁና ይኸው ሰፍረን ማቅረብ እንችላለን።
ሆሴዕ 9:15 ምን ይላል? ክፋታቸው ሁሉ በጌልገላ አለ፣ በዚያ ጠልቻቸዋለሁ፣ ስለ ሰሩት ክፋት ከቤቴ አሳድዳቸዋለሁ፣ ከእንግዲህ ወዲያ አልወዳቸውም፣ አለቆቻቸው ሁሉ አመፀኞች ናቸው ይላል። በሌላም በመዝሙር 11:5 እግዚአብሔር ጻድቅንና ኃጢአትን ይመረምራል፣ አመፃን የወደዳት ግን ነፍሱን ጠልቷል። በሌላም በሚልኪያስ 1:2 ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድክን ብላችኋል። ኤሳው የያዕቆብ ወንድም አልነበረምን? ይላል እግዚአብሔር። ያዕቆብንም ወደድሁ ኤሳውንም ጠላሁ ይላል። በሌላም ሮሜ 9:13 ያዕቆብን ወደድሁ ኤሳውን ግን ጠላሁ ተብሎ እንደ ተጻፈ ነው። በሌላም ዘዳግም 18:11-12 አስማተኛም መተተኛም በድግምት የሚጠነቁልም መናፍስትንም የሚጠራ ጠንቋይም ሙታን ሳቢም በአንተ ዘንድ አይገኝ። ይህንም የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው። ስለዚህ ርኩሰት አምላክህ እግዚአብሔር ከፊትህ ያሳድዳቸዋል ይላል። ሳያውቁ መናገር በኋላ ለማፈር ይባል የለ እንዴ? ምን መጥላት ብቻ፣ ጥላቻው አንገሽግሾት ይጸየፍ የለም እንዴ? እስቲ እንመልከት። ምሳሌ 6:16-19 እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትንም ነፍሱ አጥብቃ ትጸየፈዋለች። አንደኛ ትዕቢተኛ ዓይን፣ ሁለተኛ ሐሰተኛ ምላስ፣ ሶስተኛ ንጹሕን ደም የምታፈስ እጅ፣ አራተኛ ክፉ ሐሳብን የሚያበቅል ልብ፣ አምስተኛ ወደ ክፉ የምትሮጥ እግር፣ ስድስተኛ በሐሰት የሚናገር ሐሰተኛ ምስክር፣ ሰባተኛ በወንድማማቾች መካከልም ጠብን የሚዘራ። በሌላም በዘሌዋውያን 20:23 ምን ይላል? ከፊታችሁ በምጠላቸውም ሕዝብ ወግ አትሂዱ፣ ይህን ሁሉ አድርገዋልና ተጸየፏቸው። በዘሌዋውያን 26:30 ደግሞ የኮረብታ መስገጃዎቻችሁንም አፈርሳለሁ፣ የፀሐይ ምስሎቻችሁንም አጠፋለሁ፣ ሬሳችሁንም በጣዖቶቻችሁ ሬሳዎች ላይ እጥላለሁ፣ ነፍሴም ትጸየፋችኋለች ይላል። አላህ ስብሓንሁ ወተዓላ በቀጥተኛው መንገድ ላይ ያጽናን። ወደ ቀጥተኛው መንገድ ላልተመሩት አላህ ይምራቸው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።